ወይንም ደግሞ ከነሱ ላይ ያልሆነ ነገሮችን እየሰሩ በብዙ ነገሮች እየተደባበቁ ቀጥለዋል ማለት ነው። የሀንቾም ልጅነት ወይንም ደግሞ የሀንቾ ትክክለኛ የአቶ መስፍኔና እንዲሁም ደግሞ የወይዘሮ ሜላት ልጅ መሆኗ በራሳቸው ጥረት ወይንም ደግሞ በወሰዱት ነገር ነው ማለት ነው። እንግዲህ አቶ መስፍኔም ወይዘሮ ሜላት ሳታቅ አቶ መስፍኔና እንዲሁም ደግሞ ሀንቾ ምርመራ አድርገው ውጤቱ ሀንቾ ልጅ እንደሆነች ታውቋል ማለት ነው። ሌላው እንግዲህ ወይዘሮ ሜላትን በራሷ በኩል ሀንቾ ልጅ መሆኗን አረጋግጣለች። ከዚህ በፊት ልቤ ውስጧ እንደሚነግራትም ታውቃለች። ግን ደግሞ እርግጠኛ መሆን ትፈልጋለች። እንዲሁም ሌሎቹ ማንም እንዲያቅባት አትፈልግም። ሀንቾን እጅግ በጣም እንደምትወዳትና ውስጧ ላይ ማለት ነው የልጅነት ስሜት ወይንም ደግሞ የእናትነት ስሜት እንዳላት ማንም እንዲያቅባት አትፈልግም። ማንም ደግሞ ሊረዳት አልቻልም ማለት ነው። እና ከዚህ በፊት እንግዲህ ለአቶ መስፍኔና እንዲሁም ደግሞ ለሀንቾ ነበር የተናገረችው ወይዘሮ ሜላት ማለት ነው። እና እጅግ በጣም እንደምትናፍቃት፣ እጅግ በጣም እንደምትፈልጋት፣ ልትርቃት ስትል እንዳትርቃት እንደምትፈልግ ማለት ነው። ይብን ደስ የሚሄድ እየፈለገች እንኳን እንዳትሄድ ስትፈልግ የነበረች ነች ወይዘሮ ሜላት ማለት ነው። እና ውስጧ እጅግ በጣም ለሀና ቦታ እንዳላት በተለያዩ ነገሮች አይተናል። ግን ደግሞ እልህነት አለባት፣ ያለመሸነፍ ነገር ስላለባት ማለት ነው። ያው ሀንቾን በቤት ሰራተኝነት ስለምታውቅ ማለት ነው ከእሷ ቤት የገባችው እንግዲህ ይህንን የሆነ ነገር ለራሷ ለማድረግ ምናልባት የሚለው ነገር ስለያዛት ነው ማለት ነው። እና ነገሮቹ ደግሞ እየቆዩ ሀንቾ ስቀርባት ወይንም ደግሞ ስለ ሀንቾ ነገር ስታጣራ ምንም ነገር እንደማትዋሽና ትክክለኛ ነገር መናገር የምትናገረው ሁሉ ልክ እንደሆነች እንግዲህ ወይዘሮ ሜላት እየተረዳች መጥታለች። እንዲሁም ደግሞ እርግብንም በጣም በተለያየ ነገሮች ፈትናታለች ማለት ነው። ሲቀጥል ከምትናገራቸው ነገሮች እንዲሁም ዝም ብላ ሀንቾን ከምጠላት ነገር ማለት ነው እርግብ በራሷ ጊዜ እንግዲህ ወይዘሮ ሜላትም የሀንቾን እውነታ እንድትፈልግ አድርጋለች ማለት ነው። በተለያዩ ምክንያቶች ነው ይህን ነገር ያደረገችው ወይዘሮ ሜላት ማለት ነው። እና በተደጋጋሚ ሁለታቸው በጣም ተንኮል ሰርተዋል። በጣም ብዙ ነገር አድርገዋል። ግን ደግሞ አንድ ነገር እስካሁን የተጋለጡበት ነገር የለም። አሁን ላይ እንግዲህ ሁሉን ነገር የምታውቅ ድንብላል ነች። ድንብላል ሁሉን ነገር መናገር አለባት። ከዚህ በፊት እንግዲህ እርግብ እንደምታስፈራራት እንደዚህ እንደምትላት ወይዘሮ ባዩሽም እንደምታስፈራራ ስለ ፎቶውም ከስልካቸው ላይ የጠፋውን ፎቶ ማለት ነው ከሰላም ስልክ ላይ የጠፋውን ፎቶ ራሱ ማን እንዳጠፋች ራሷ ድንብላል ታውቃለች ማለት ነው። ስለዚህ አሁን ላይ ምን ማድረግ አለባት? ድንብላል ያየችውን የሰማችውን ነገር በሙሉ ለአቶ መስፍኔ እንዲሁም ደግሞ ለቤተሰቡ መናገር አለባት ብዬ አስባለሁኝ። በነገራችን ላይ ፎቶውን ራሱ ድንብላል አንስታለች ማለት ነው። ምክንያቱም ሀንቾ እዘው ስለነበረ ድንብላል አንስታ አስቀምጠዋለች። ይህ ነገር ከተገኘ እሷ እንዳትባል ስለፈለገች ነው በነገራችን ላይ ማለት ነው። ያ ማለት ሀንቾ እንዳትባል ሀንቾ ስለያዘችው ለመጨረሻ ጊዜ እንደገና ራሷም ስለያዘችው ፎቶውን ደብቀዋለች ማለት ነው። ሲቀጥል ደግሞ ሀንቾ ወደ class በመግባት ወደ ወይዘሮ ሜላት ቤት በመግባት ያው ወይዘሮ ባዩሽ የመታችበትን ጠርሙሱን በመጨረሻ የያዘችው እሷ ነች ማለት ነው። ሀንቾ ይዘዋለች እና ምርመራው በስተመጨረሻም በጣም በሚያናድድ ሁኔታ በእርግጠኝነት ሀንቾ ላይ ነው የሚያመረው ማለት ነው። ተጠርጣሪነት ሆና መቀርብ ይሆናል እና ማንነቷን ያው በወቅቱ ግን እንደዚያ ሲደርስባት ወይንም ደግሞ ወይዘሮ ሜላት እንደዚያ ጥቃት ሲደርስባት ሀንቾ ከቤት እንደሌለች እና ሐኪም ቤት አብራቸው እንዳለች እንግዲህ ሁላቸውም የሚያውቁት ጉዳይ ነው። ግን ደግሞ ያው በምርመራ ውጤቱ በስተመጨረሻም የያዘችው ወይንም ደግሞ ያን ነገር እየነካችው ሀና ስለሆነች ሀና ነች ተብሎ በስተመጨረሻም በጣም ድራማው በነገራችን ላይ አብዛኞቻቸው እያለቀ ነው ምናምን ነገር እያሉ ነበር በ comment ም ማለት ነው። ይቀጥላል፣ በጣም ነው የሚቀጥለው። ምክንያቱም አሁን ላይ ማለቅ ካለበት አሁን ላይ ይጨረስ ነበረ ማለት ነው። ግን ደግሞ በጣም ብዙ ነገሮች እንትን ይላሉ። አሁንም ሀናንም በድጋሚ ልቧን ይሰብሯታል ማለት ነው። ምክንያቱም ይህን ወንጀል የሰራችው እሷ ነች፣ ወይንም ደግሞ ከዚህ በፊትም የሀንቹ አባትም ተጠርጥሯል ነበር። እርግብ እንደዚህ እያደረገኝ ነው ምናምን ብዙ ነገር ስታወራ ነበር እና እሳቸውም ሊጠረጠሩ ይችላሉ። በጣም ብዙ ነገሮች እንትን ይላሉ ማለት ነው እና ድራማው በዚያ መልኩ የሚቀጥል ነው የሚመስለኝ ብዬ ነው የማስበው እኔ እንደ ራሴ ሀሳብ ማለት ነው። ሲቀጥል እንግዲህ እርግብ ያው ከተምቹ ጋር ትገናኛለች፣ በእርግጠኝነት ከተምቹ ጋር ትገናኛለች።
ተምቹ ጋር ከተገናኘች ደግሞ የሆነውን ነገር በሙሉ እንደምትነግረው ነው ማለት ነው። ምክንያቱም የሀሰተኛ ልጅ ብላ እዛ ቤት እንደገባችና እንዲሁም ደግሞ ወይዘሮ ሜላት ልጇ እናቷ እንዳልሆነች እና እርግብም ልጅ እንዳልሆነች ያለውን ነገር በሙሉ አስረድታለች። ቤት እስከምትገዛልኝ ነበር የምጠብቀው፣ ቤቱን ከገዛችልኝ በኋላ ነገሮች በሙሉ ያልቃሉ ያለች እንግዲህ ስታወራ ነበር ማለት ነው፣ ለተምቹ ማለት ነው። ተምቹ ይህን ነገር አወቀ ወይንም ደግሞ ይህን ነገር ሰማ ማለት ደግሞ በእርግጠኝነት አሳልፎ እንደሚናገር ተስፋ እናደርጋለን። ምክንያቱም እሷን ወዷት አፍቅሯት በፍቅሯ ተሸንፎ ምናልባት አላየሁም ወይንም ደግሞ አልሰማውም ብሎ ዝም ካለ ነው እንጂ ሁሉን ነገር የሆነውን ነገር በሙሉ መረጃ በእርግጠኝነት እርግብ መጣ ለተምቹ የምትነግረው ይሆናል ብዬ አስባለሁ። አንደኛ የአክስቷ ጭካኔነት እሷ ራሱ በጣም ያስደምማታል ማለት ነው። እንዴት እንደዚህ ያደረግሻት ብላ እንዴት ገደልሻት እኮ እያለች አክስቷን ስትናገር ነበር ወይዘሮ ሚላትን ማለት ነው። እና እጅግ በጣም እንግዲህ የተምቹና እንዲሁም ደግሞ የአሴር ጓደኝነትም የሚፈተንበት ጊዜ ገና ወደፊት ይመጣል ማለት ነው። ምክንያቱም ያው ሀንች ሆነች እንትን ላይ የሚሆነው አሁን ውጤት ላይ በምርመራ እንትን እሷ ነች መጨረሻ የያዘችው የነካችው እሷ ስለሆነች እሷ ነች ተብላ ትጠረጠራለች። እንግዲህ ደግሞ ተምቹ ደግሞ እውነቱን ደግሞ በእርግብ ምክንያት ስለሚያውቅ አሳልፎ ይሰጣቸዋል ወይንስ ደግሞ አይሰጣቸውም የሚለው ቀጣይ ነው ማለት ነው። እና ወይዘሮ ሚላት ያው ታስታውሳለች። ብዙዎቻቸው አታስታውስም ከጊዜ በኋላ ምናምን እያሉ ነበር፣ ግን በእርግጠኝነት ታስታውሳለች። ጓደኛዋም እንደዚህ ክፋት እንደሰራችባትም ማወቅ አለባት ማለት ነው። ጥላቷንም ማወቅ አለባት። የራሷ የሆነች ወዳጇ ማለት ነው ማወቅ አለባት። በነገራችን ላይ አሁን ሆስፒታል ባለችበት ሁኔታ ትመጣለች። እሷ ምንም እንዳልሰራች እና ምንም እንዳልተፈጠረ ሆና ትመጣለች፣ ትጠይቃታለች ማለት ነው። እና እጅግ በጣም ከባድ ነው የሚሆነው እንደዚህ አይነት ጓደኛ ፈጣሪ ጠብቀን። እና ውዴ ቻናሌ ተከታታዮቼ በያላችሁበት ሰላማችሁ ይብዛልኝ። በክፍል 89 ሁላችንም በጉጉት የምንጠብቀው ይሆናል። መልካም ጊዜ ተመኘውላችሁ።